ይህ አዋዜ ልዩ ትኩስ ነው። አዋዜ ልዩን like፣ share፣ subscribe አድርጉም። የፕሬዚደንት ዶናልድ ትራምፕ ብሔራዊ ደህንነት አማካሪ ማይክል ዎልዝ አሜሪካ አዲስ የዩክሬን አመራር እንደምትደግፍ ፍንጭ ሰጡ። ከሮብ ዕለቱ ታሪካዊ የቤተ መንግሥት ውርክብ በኋላ አሜሪካ ዘለንስኪን የሚቀይር ወይም የሚተካና ጦርነቱን ለማክተም ከአሜሪካና ከራሽያ ጋር መደራደር የሚችል አዲስ አመራር እንዲመጣ መንግስታቸው የሚደግፉ መሆኑን ተናግረዋል። ዎልዝ State of the Union ለተባለ የሲኤንኤን ፕሮግራም በሰጡት መግለጫ የፕሬዝደንት ዘለንስኪ የግል ፍላጎታቸው ወይም ፖለቲካዊ ዓላማቸው በሀገሪቱ ውስጥ ያለውን ጦርነት እንዳይቋጭ የሚፈልጉ ከሆነ እጃችን ላይ ከባድ ችግር አለ ማለት ነው ብለዋል። አክለውም የዩክሬኑ መሪ ሰላም እንደሚፈልጉና ሰላም ላይ ለመድረስ እንደሚሰሩ፣ ለዚህም ዝግጁ መሆናቸውን በአደባባይና በግል ግልጽ ማድረግ አለባቸው ብለዋል። ይህ ዶናልድ ትራምፕ እንደውም ገና ዋይት ሃውስ መግባት ሳያስፈልገኝ አሊያም ከገባው በኋላ በ24 ሰዓት ውስጥ እቋጨዋለሁ ወይም ልቋጨው እችላለሁ ያሉለትና ሆኖም እነሆ ከአንድ ወር በኋላ ያላሳኩት፣ ጭራሽ በዓለም ዲፕሎማሲ ታሪክ ታይቶ ተሰምቶ ባልታወቀ የዋይት ሃውስ ውርክብ የተፈጠረበት፣ የዩክሬንን ጦርነት ለማቆም ግራና ቀኝ ያሉትን ሁለቱን ወገኖች ስለ ሰላም ሲሉ ምን ምን ይቅርብኝ ሊሉ እንደሚጠበቅም ለቀረበላቸው ጥያቄ ፍንጭ ሰጥተዋል። ይሄ በግልጽ በደህንነት ዋስትናዎች ለውጥ የሚደረግ ግዛታዊ መተውን ይጠይቃል ብለዋል። የደህንነት ዋስትናው የእንግሊዝና የፈረንሳይ ወታደሮችን ዩክሬን ውስጥ መሰማራት የሚያካትት አውሮፓ መር ይሆናል ብለዋል። በአሜሪካ በኩል የሚሰጠው የደህንነት ዋስትና ጉዳይ ደግሞ ገና ድርድር የሚደረግበት ይሆናል ሲሉ አስገንዝበዋል። ይህ በእንዲህ እንዳለ ሲቢኤስ እና ዩጋቭ የሚባሉ የሚዲያ ተቋማት ያደረጉት የሕዝብ አስተያየት መመዘኛ latest ነው፣ አሁን የተደረገ ነው። 52% አሜሪካውያን ዩክሬን ከራሽያ ጋር የምታደርገውን ጦርነት ይደግፋሉ ይላል። 4% ራሽያን ይደግፋሉ፣ 44% ደግሞ ሁለቱንም አይደግፉም ብለዋል። ትራምፕ ለራሽያ ያደላሉ ወይ ተብሎ ለቀረበው ጥያቄ ደግሞ 46% አዎ ሲሉ፣ የለም ሁለቱንም በእኩል ዓይን ያያሉ የሚሉ ደግሞ 43% ሆነዋል። 11% ደግሞ ለዩክሬንማ ያደላሉ የሚሉ ናቸው። አብዛኞቹ ሪፐብሊካኖች 56% ያህሉ ከነሱ ውስጥ ሁለቱም ጋር ጉዳይ የለንም ባይ ናቸው፣ ለራሽያም ለዩክሬንም። 72% ዲሞክራቶች ደግሞ ደጋፊ ዩክሬን ነን ይላሉ በኩራት። 66% አሜሪካውያን ራሽያን እንደ ባላንጣ ወይም እንደ ጠላት ነው የሚያዩት። 41% ሪፐብሊካኖች ደግሞ ራሽያን ወዳጅ ወይም አጋር አድርገው ያዩዋታል። አሜሪካውያን ለዩክሬን የጦር መሳሪያ እርዳታ ሊቀጥልላት ይገባል ወይ ለሚለው ጥያቄ 51 በመቶዎቹ አዎ ሲሉ፣ 49 በመቶዎቹ ደግሞ መሆን የለበትም ባይ ናቸው። በአሜሪካን ዘንድ ዶናልድ ትራምፕ ያላቸውን ድጋፍ በተመለከተ 51% ሲደግፏቸው፣ 49% ደግሞ እንደማይደግፏቸው አሳይቷል። ዳንኤል፣ የሰማኸው ከላይ ይሄ ዘገባው በተለይ ማይክል ዎልዝ የብሔራዊ ደህንነት አማካሪው የዶናልድ ትራምፕ አዲስ መረጃ የሚሰጥ ነው። ከዋይት ሀውሱ ቅሌት ልንለው እንችላለን፣ ወይም ታሪካዊ ውርክብ ከዲፕሎማሲ ባህሪ ውጪ በሆነ ሁኔታ ዓለም እንዳየው አንተም እንዳየኸው ምላጭ በሚያስውጥ እልህ ከፍተኛ ፉክክር እና ከፍ ዝቅ የታየበት እንደነበረ፣ በዚህም የተነሳ በቤተ መንግስት ውስጥ የፈጠረው ስሜት በጣም negative ከመሆኑ የተነሳ በእውነት የተዘጋጀው ምሳ የቀረበት፣ የዘለንስኪ የልዑካን ቡድን አንድ ክፍል ውስጥ ቀርቶ ፕሬዚደንት ዶናልድ ትራምፕ የመጡት የልዑካን ቡድን ሌላ ክፍል ውስጥ ገብቶ በመልእክተኛ ለሰላም ወይም ለስምምነት ለውል ስትደርሱ ተመልሳችሁ ትመጣላችሁና ሂዱ ተብሎ በእውነት ነው የምነግርህ፣ በቃ የዩክሬን የልዑካን ቡድን ከዋይት ሀውስ ተባረዋል ማለት ይቻላል። ያ ሁኔታ ከተፈጠረ በኋላ በዶናልድ ትራምፕ አስተዳደር ውስጥ የተወው መራራ ስሜት መሆኑን ያመለክታል። አሁን የሰማነው የማይክል ዋልዝ መግለጫ እና አሜሪካ አሁን ይህንን ጉዳይ ይህንን ጦርነት ለማስቆም፣ በተኩስ አቁምም ለማስቆም እና አንዳች ሰላማዊ መፍትሄ እንዲፈለግለት ለማድረግ የምታደርገው ጥረት በዘለንስኪ የሀገሪቱን አመራር ቦታ እስከያዙ ድረስ የሚቻል ላይሆን ይችላል የሚል ድምዳሜ ላይ መድረሷን ያሳያል። እናም ዩክሬን እንደ ሀገር ዋነኛዋ የጦርነቱ ሰለባ ናት እና ይሄ ጦርነት ቢቆም መጀመሪያ የምትጠቀም ሀገር ናት። ስለዚህ አዲስ አመራር ማለት ከአሜሪካም ራሽያም ዞሮ ዞሮ የሰላም ድርድሩ በዋነኛነት አደራዳሪዋን አሜሪካና ተደራዳሪዎቹን ራሽያና ዩክሬንን ይፈልጋል። ስለዚህ ከራሽያ ጋር ከአሜሪካ ጋር አብሮ ለመቀመጥ የሚችል አመራር፣ አዲስ አመራር ዋይት ሀውስ እየፈለገ መሆኑን የሚያሳይ ነው። ይህ politically ትልቅ ትርጉም አለው። በመሀል የሰጡት አንድ ነገር ቢኖር ምንድን ነው? የፕሬዚደንት ዘለንስኪ ይህ ጦርነት እንዲቆም ይፈልጋሉ ወይ ነው ጥያቄ። አሁን ይህን ጦርነት ለምን ማቆም ያስፈልጋል የሚል ጥያቄ ከመጣ በፕሬዚደንት ዶናልድ ትራምፕ ሁለት ዋና ምክንያቶች አሉ። ዋነኛው ምክንያት ዓለም ይሄ ጦርነት አሁን ባለበት ሁኔታ ወይም በነበረበት ሁኔታ እንዲቀጥል ማድረግ ዓለምን ወደ ሶስተኛ የዓለም ጦርነት፣ ወደ መጨራረስ ጦርነት ይዞ ሊሄድ እንደሚችል ያምናሉ። ስለዚህም ለዓለም ሲባል ይህ ጦርነት መቆም አለበት። ዝቅ ሲል ደግሞ የሁለቱ ህዝቦች ወታደሮች፣ አንደኛ ዩክሬን እንደ ሀገር ህይወቷ በአጠቃላይ በመስዋዕትነት የተሞላ ነው። በወታደር ደረጃም የሁለቱ ወገኖች ወታደሮች ሬሳቸው ተከምሮ ከሚሊዮን አልፏል የሚሉት፣ በሚሊዮን የሚቆጠር ነው ያሉት። በየ2 ሚሊዮን እንደዚህ ሊደርስ ይችላል፣ ቁስለኛው ምን ሲደመርበት ማለት ነው። ስለዚህ አሁን በየቀኑም የወጣት ወታደሮች ህይወት ይገበራል ነው። ስለዚህ መቆም አለበት። እነዚህ አስገዳጅ ሁኔታ ናቸው ለዶናልድ ትራምፕ። ስለዚህ አሁን ጦርነቱ እንዲቆም አውቶማቲክ የሆነ ፍላጎት መኖር አለበት ከዩክሬን በኩል። ይሄ ፍላጎት አላቸው ወይ ዘለንስኪ? እንደ ግል ዓላማም እንደ ፖለቲካ ዓላማም። የፖለቲካ ዓላማ እንግዲህ የህዝቡን ፍላጎት ያንጸባርቃል ተብሎ የሚቀርብ ነው። እንደ ግል ደግሞ የግል ambition ነው። ስለዚህ እነዚህ ነገሮች በተለይ የግል ፍላጎታቸውና የፖለቲካ አመለካከታቸው ይህ ጦርነት የዚህን ጦርነት መቆም የማይደግፍ ከሆነ በተለይ እጃችን ላይ ከባድ ችግር አለ ማለት ነው የሚሉት። ምንም ማድረግ አይቻልም ማለት ነው practically። ስለዚህ እንደዚህ አይነት ሁኔታ ባለበት ጊዜ የግድ ዘለንስኪን ከስልጣን ማንሳት ይጠይቃል። ዘለንስኪን ከስልጣን ማንሳት የራሱ የዩክሬን ህዝብ ጉዳይ ነው የሚሆነው ማለት ነው። ስለዚህ አሁን ዘለንስኪ በግልም ሆነ በአደባባይ ቀርበው ይህ ጦርነት መቆም ያለበት ጦርነት ነው የሚለውን እምነታቸውና አቋማቸው መሆኑን በግልና በአደባባይ መግለጽ አለባቸው የሚል challenge አስቀምጠዋል። ተግዳሮት ማለት ነው። ይሄን ማድረግ ካልቻሉ ማለት ለምሳሌ ይሄን ጦርነት ላቆም የምችለው እንደዚህ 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 ያሉ ነገሮች ሲሟሉልኝ ነው። እነዚህ ነገሮች ባልተሟሉበት ሁኔታ አላቆምም እዋጋለሁ፣ ቀጥላለሁ የሚል ከሆነ አቋማቸው አሜሪካ የምትሄድበት ብቸኛ መንገድ ዘለንስኪን ከመድረኩ ገለል ማድረግ ነው የሚሆነው። ገለል የማድረጉ ኃላፊነት ደግሞ የራሳቸው የዩክሬናውያን ጉዳይ ነው የሚሆነው። ስለዚህ አሜሪካ ይህንን የዩክሬን ጦርነት የማቆም ጥረቷን መቀጠል አትችልም ማለት ነው። አዎ አንዱ ይሄ ነው ያለው ሁኔታ። አሁን የቀረበው ጥያቄ አሁን ትልቁ ነገር በቤተ መንግስት ውርክብ በተባለው ጊዜ ራሽያ ምንድን ነው ለምሳሌ እንግዲህ አንዳንድ ጊዜ ምንድን ነው በዛ ወቅት ላይ በደንብ ተከታትሎ ከሆነ ዳኒ፣ ዘለንስኪ ያስረገጡት ነገር የራሽያውን ፕሬዚደንት አሸባሪ፣ ቃላቸው የማይታመን እና ከዚህ በፊት እንግዲህ ወደኋላ ታሪክ በማጣቀስ በተለይ ከምክትል ፕሬዚደንቱ ጋር የተፋጠጡበት ነው እና በዚህ ያሉ ሰው ስለሆኑ እሳቸውን አምኖ የሚደረስ የሰላም ስምምነት almost አይኖርም ነው። ይኑር ከተባለ ግን ማነው ዩክሬን ልትቀበለው የምትችለው አሜሪካ በቀጥታ ይሄ ሆኖ ባይገኝ ይሄ ከተደረገ በኋላ ዳግም ተመልሳ ለውጊያ እንደማትመጣ ዋስትና መስጠት አለባት። አንደኛ የመሳሪያ ድጋፏን በመቀጠል እና ሁለተኛው ደግሞ ራሷን በቀጥታ ያ ሁኔታ ከተፈጠረ ዩክሬንን ለማዳን እንደምትንቀሳቀስ ቃል እንድትገባ የሚል ነው ጥያቄያቸው። በዚህን ጊዜ ምክትል ፕሬዚደንቱ ምንድን ነው ያሉት? እሳቸው እንደ ዩክሬን መሪ ለራሽያ ከራሽያው ፕሬዚደንት ቭላዲሚር ፑቲን ጋር አንድም የምቻቻለው ነገር አይኖርም ብለዋል። No compromise ብለዋል። እንግዲህ compromise ማለት እንደ አቋም ስታራምድ የቆየውን ሁሉ ይሄ ሁሉ ካልተፈጸመ ብለህ ውል አይገኝም። ስለዚህ okay ተኩስ አቁሞ ይሄ ጦርነት መቆም ስላለበት እሺ እዚህ ጋር compromise ላደርግ እችላለሁ፣ በቃ እዚህ ጋር ከኔ ይቅር የምለው ነገር ይኖራል። ከፑቲን ጋር ሳደርግ okay በእኔ በኩል እኔ ይሄን እተዋለሁ የምትለው ነገር መኖር አለበት። ዶናልድ ማን ነው ዘለንስኪ ግን በጭራሽ no compromise ነው ያሉት። ይህም ባሉበት ጊዜ ፕሬዚደንት ዶናልድ ትራምፕ በዚህ ጥላቻ ደረጃ በዚህ አሁን ለፑቲን ባለ ጥላቻ ደረጃ ሁለታችሁን ወገኖች አስቀምጦ የሚመጣ ሰላም የለም ነው ያሉት። ያለመቻቻል እሺ ከኔ ይቅር አንተ ደግሞ ያንኛውን ልቀቅልኝ እማንባባል ከሆነ የሚመጣ ውል ስምምነት የለም ያሉት እና ይህን በተመለከተ ነው እንግዲህ ዲፕሎማሲ ነው። አሁን በዲፕሎማሲያዊ መንገድ እንግዲህ ዲፕሎማሲ መቻቻል ነው። በዛ መንገድ ነው ዲፕሎማሲ በማለት ምክትል ፕሬዚደንቱን ባስረዱበት ጊዜ አሁን ያን ጊዜ ነው ዘለንስኪ ወደ ኋላ ሄደው ከዚህ በፊት ምን ምን አይነት ስምምነት ከፑቲን ጋር ተደርሶ በኋላ ፑቲን ቃላቸውን ጥሰው በውሉ የተደረገውን ሳያደርጉ ይህን ወረራ ያካሄዱት በማለት በተናገሩበት ጊዜ እና ይህን ሁሉ ከዘረዘሩ በኋላ ምን ማለት ነው ዲፕሎማሲ ስትል ምን የሚሉት ዲፕሎማሲ በማለት ይጠይቃሉ። ምክትል ፕሬዚደንት ቫንስን ማለት ነው። ሀገር በጦርነት ከማለቅ የሚያድን ዲፕሎማሲ በማለት ነው የሚመልሱት እና ጠቡም almost በጣም አስደንጋጭ ሁኔታ ነው የተፈጠረው ታውቃለህ። ስለዚህ አሁን ከዚህ በኋላ ያለው ግንዛቤ ከፑቲን ጋር የምደርሰው ምንም አይነት መቻቻል የለኝም በሚሉ አቋማቸው የሚጸኑ ከሆነ ዘለንስኪ አሜሪካ ምንም ታምር ልትፈጥር አትችልም ማለት ነው። እና የብሔራዊ ደህንነት አማካሪው የሰጡት እንግዲህ አዲሱ በዋይት ሀውስ ውስጥ እየተደወረ ያለው አመለካከት ዘለንስኪ ከመድረኩ ገለል ማለት አለባቸው፣ ጦርነቱ ቆሞ በዲፕሎማሲያዊ መንገድ ጦርነቱ የሚቆም ከሆነ፣ አለበለዚያ ደግሞ ያ እንዲሆን አስፈላጊ አይደለም የሚባል ከሆነ ደግሞ ጦርነቱን ለማቆም ዝግጁ መሆናቸውን ዘለንስኪ እንደ ግልም እንደ መንግስታቸው አቋምም በአደባባይ ግልጽ ማድረግ አለባቸው የሚል መሆኑን እንረዳለን። ዳንኤል።
አለም፣ አሁን እንግዲህ የራሽያና የዩክሬን ጦርነት በዶናልድ ትራምፕ አማካኝነት ወደ መቋጨቱ ተጠግቷል ማለት ይቻላል እንዴ?
ዶናልድ ትራምፕ ወደ ስልጣን ወደ ዋይት ሀውስ ሳይገቡ ገና በተመራጭ ፕሬዚደንትነት ሳሉም ልቋጨው እችላለሁ ብለው ነበር። ዋይት ሀውስ ከገባ በኋላ ደግሞ 24 ሰዓት ይበቃዋል ነበር ያሉት። ከዛ በኋላ ደግሞ እንግዲህ የ100 ቀን እቅድ አላቸው። በዚህ በ100 ቀን በ3 ወር ውስጥ እልባትን እንደሚያገኙለት ነው የተናገሩት። አሁን almost አንድ ወር አልፏቸዋል ስልጣን ላይ ካሉ እና በአንድ ወሩ ያየነው ነገር ምንድን ነው? የዚህ የጦርነቱ ዋናው አካል የሆነችዋ ዩክሬን መሪ ከአሜሪካ ጋር ምንም አይነት መግባባት መድረስ አቅቷቸው ከፍ ዝቅ ተደራርገው ተነጋግረው ሂዶ ወደምትሄድበት የተባባሉበት አስደንጋጭ ሁኔታ ነው ያየነው። ስለዚህ አሁን ባለው ሁኔታ ላይ ቆመን በአሜሪካ በኩል ዶናልድ ትራምፕ በውስጣቸው ባለው መንፈስ ይህ ጦርነት ይፈታል ብለው የያዙት አቋም ወይም እምነት በከፍተኛ ደረጃ ድንጋጤ ውስጥ ገብቷል በዋይት ሀውሱ ፍልሚያ። ስለዚህም አሁን በዜናው ላይ እንደሰማኸው ምናልባትም ይህንን የሰላም ሀሳባቸውን ሊያንቀሳቅሱ የማይችሉበት ሁኔታም ሊኖር ይችላል። ያም ሁኔታ የፕሬዚደንት ዘለንስኪ የግል ambition፣ ይሄ የግል ambition፣ የግል ፍላጎት እና ፖለቲካዊ ዓላማቸው በጋራ የዚህን ጦርነት አሜሪካ በምታስበው መንገድ ይህን ጦርነት ለማቆም ዝግጁ ካልሆኑ እንግዲያውስ እጃችን ላይ ከባድ ችግር አለ እኮ ነው ያሉት። የምናንቀሳቅሰውም ነገር አይኖርም ነው እኮ አዲስ አመራር ካልመጣ በስተቀር። እሱ ደግሞ እንዴት ይመጣል? መቼ ይመጣል? ሌላ ጥያቄ ነው። ስለዚህ አሜሪካ የጀመረችው የሰላም አማማጭነት አዋላጅነት ሂደት ከግንብ ጋር ይላተማል ማለት ነው እና ተስፋ የለውም እንደማለት ያክል ነው።
በጣም ጥሩ አለም። እንግዲህ አንድ ጥያቄ ለመጨመር ያክል ቮሎዲሚር ዘለንስኪ ወደ ትራምፕ Oval Office ወይም ደግሞ የፕሬዝዳንቱ ጽህፈት ቤት በመሄድ ውሉን ለመፈጸም ነበር የሄዱት። እንግዲህ እዛ ጋር በተፈጠሩት አንዳንድ አለመግባባት ውሉም ሳይፈጸም ቀርቶ ዘለንስኪም ተመልሰዋል። የካናዳውን ፕሬዝዳንት ጨምሮ አውሮፓውያን ለቮሎዲሚር ዘለንስኪ ድጋፍ ሰጥተዋቸዋል እና ከዚህ በኋላ እንግዲህ ቮሎዲሚር ዘለንስኪ ከስልጣናቸው ይለቃሉ ማለት እንችላለን። አለም።
እኛ እስካሁን ስንነጋገር የቆየነው ዶናልድ ትራምፕ የገቡትን ቃል የጀመሩትን ጥረት መሰረት አድርገን ነው። አዎ፣ ከዛ ከዋይት ሀውስ ውርክብ በኋላ ብዙ አውሮፓውያን ካናዳም አትላንቲክ ተሻግሮ ከዘለንስኪ ጎን ነን የሚል አቋም ወስደዋል። እና እነዚህ አቋሞችን በሌላ መድረክ የምንመረምራቸው ናቸው ዳንኤል። ነገር ግን እንደገና የሰላም initiative ከአውሮፓውያን በኩል የሚመነጭ መሆን እንዳለበት አስገዳጅ ሊያደርገው ይችላል። አሜሪካ ግን በጀመረችው መንገድ ለመሄድ ዘለንስኪ ይሄ በዚህ ጉዞ ላይ ተሳፋሪ ሊሆኑ ይችላሉ አይችልም የሚለውን ማወቅ አለብን ብላለች አሜሪካ። ይህ በሆነበት ሁኔታ አውሮፓውያን ሙሉ ድጋፍ እየሰጡ ስለሆነ በእነሱ በኩል ደግሞ ሰላም ምንድን ነው? ስለዚህም የሚኖራቸው የሰላም ሀሳብ ምንድን ነው? እሱንስ ለራሽያ ይዞ የሚቀርበው ማን ነው? እና ራሽያስ ልትቀበለውና ከቶም ልታየው የምትፈልገው ነው ወይስ አማራጩ የሰላም ጉዳዩ ከአሜሪካ ጋር ቀርቶ አሜሪካንም ፊቷን ወደ ሌላ ቦታ ዙራ ምዕራባውያኑ ጦርነቱን ይቀጥላሉ አይቀጥሉም፣ ወይም አውሮፓውያኑ ይቀጥላሉ አይቀጥሉም ወደሚል ነው የሚያመራን። ለጊዜው ግን ይህ ዘገባ በአጭሩ አሜሪካ ላይ የተመረኮዘ ነው። አሜሪካ ግን ከግማሽ ልብ በላይ ዘለንስኪ መድረኩን መልቀቅ አለባቸው የሚል አቋም እያራመደች መሆኗን ያሳያል።
አለም፣ ለሰጠህን ትንታኔ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት ዳኒ።